ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ረመዳን ውስጥ ልንሰራቸው ከሚገቡ መልካም ስራዎች ውስጥ ቲላወቱል ቁርአን፣ ቁርአንን ማንበብ። ይህ ቁርአን የአላህ ስብሓነሁ ወተዓላ ንግግር እንዲሁም ከአላህ የወረደና በጅብሪል አማካኝነት ለረሱል ሰለላሁ ዐለይሂ ወሰለም የተሰጠ ታላቅ የሆነ ንግግር፣ ተአምራዊ የረሱል ሰለላሁ ዐለይሂ ወሰለም ተአምራዊ የሆነ ንግግር፣ ቁርአን ሊነበብ የሚገባው መጽሐፍ ይህ ነው። እስከ ዛሬ ከተናገርኳቸው ውስጥ ትልቅ ቦታ ሊሰጠው የሚገቡ ብለን እየጠቀስናቸው ካሉት ዛሬ ቲላወቱል ቁርአን፣ ቁርአንን ማንበብ፣ በዚህ በታላቅ ረመዳን ውስጥ ቁርአንን ማንበብ ምን ያክል ወሳኝ እንደሆነ እስኪ እንነጋገርበት። تلاوة القرآن الكريم من أفضل العبادات التي يتقرب بها العبد إلى الله سبحانه وتعالى። አንድ ባሪያ፣ አንድ መልካም የሆነ ባሪያ ወደ አላህ ስብሓነሁ ወተዓላ ለመቃረብ የሚፈልግባቸው መልካም ነገሮች ብዙ አሉት። ነገር ግን ከነዛ ውስጥ አላህ ጋር መቃረብ የፈለገ ባሪያ ቁርአንን ማንበብን ያዘወትራል። ቁርአንን ወደ አላህ መቃረቢያ ያደርገዋል። አላህም እንዲህ ይላል፣ إن الذين يتلون كتاب الله፣ የአላህን መጽሐፍ እነዛ የሚያነቡ፣ وأقاموا الصلاة፣ ሰላትንም በትክክል የሚሰግዱ፣ وآتوا الزكاة وأنفقوا مما رزقناهم፣ ከሰጠናቸው ሲሳይ ደግሞ የሚመግቡ ይላል አላህ ስብሓነሁ ወተዓላ። سرا وعلانية፣ በድብቅም በግልጽም የሚሰጡ፣ يرجون تجارة لن تبور፣ ምንም ኪሳራ የሌላት ትርፋማ ሊያደርጋቸው የሚችልን ንግድ ፈልገው ይላል አላህ ስብሓነሁ ወተዓላ። قد رغب النبي صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለምም አበረታተዋል፣ አነሳስተዋል። في قراءة القرآن፣ ቁርአንን በማንበብ ላይ፣ وحث عليها بقوله፣ በዚህም ላይም አነሳስተዋል። ምን ብለው ተናገሩ? ما اجتمع قوم፣ ሰዎች እኮ አይሰባሰቡም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። في بيت፣ ቤት ውስጥ አይሰባሰቡም። من بيوت الله፣ ከአላህ ቤት ውስጥ አይሰባሰቡም። يتلون كتاب الله፣ የአላህን መጽሐፍ የአላህን ኪታብ እያነበቡ አይሰባሰቡም። ويتدارسونه بينهم፣ በመካከላቸውም እየተማማሩ አይሰባሰቡም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። إلا نزلت عليهم السكينة፣ በእነሱ ላይ እርጋታ የወረደች ቢሆን እንጂ። السكينة الطمأنينة፣ እርጋታ ይኖራቸዋል። ቁርአንን የሚቀሩ፣ ቁርአንን የሚያዘወትሩ ሰዎች ሁሌም ሲጨቃጨቁ አሉባልታ ላይ ሲገኙ አታያቸውም። ሁልጊዜ ራሳቸውን ድብቅ ያደርጋሉ። ራሳቸውን ከመጥፎ ቦታ ካልባሌ ቦታ ላይ ይሰትራሉ። እንዲሁም እርጋታቸው በጣም ውብ ነው። የተረጋጉ ይሆናሉ እነዚህ ሰዎች፣ ምክንያቱም ቁርአን እነሱን እያነጻቸው ስለሆነ ነው። ወገሽየትሁም ረሕመ፣ በእነሱ ላይ ደግሞ ረሕመት ያንጣለለችባቸው ያካበበቻ ወይም ደግሞ የሸፈነቻቸው ቢሆን እንጂ፣ የአላህ ረሕመት እነሱን የሸፈናቸው ቢሆን እንጂ። ወሐፈትሁሙል መላኢካ፣ መላኢካዎች ደግሞ እነሱን ያካበቧቸው ቢሆን እንጂ በማለት ረሱል ሰለላሁ ዐለይሂ ወሰለም ገለጹ። የአላህ ስብሓነሁ ወተዓላን መጽሐፍ በማንበባችን ብቻ መጀመሪያ ሰኪና እርጋታ ይወርዳል። ከዛም በኋላ አላህ ስብሓነሁ ወተዓላ በረሕመቱ ይሸፍነናል፣ በረሕመቱ ይሸፍነናል። የረሕመት ሰዎች እንሆናለን። ከዛም በኋላ ደግሞ ወሐፈትሁሙል መላኢካ፣ የአላህ ሰራዊቶች፣ ታላቅ የሆኑ የአላህ ሰራዊቶች መላእኮች እኛን ይከቡናል። አካበው የተቀመጡ አብረውን የሰሙ ቢሆን እንጂ፣ አብረው እዛ ደርሱ ላይ የተማማሩ አብረው የቀሩ ቢሆን እንጂ ይህን ነገር ሊያደርግ የሚችል የለም እያሉ ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። ከዛም በኋላ የመጨረሻው የሚገርም ነው። ሱብሓነላህ። ወዘከረሁሙላህ ፊመን ዒንደህ፣ አላህ እነሱን ያወሳቸዋል። አላህ ያወሳሃል፣ አላህ ያወሳሻል። ፊመን ዒንደህ፣ እሱ ዘንድ ባሉ መልአኮች ያወሳል። እዩ ባሪያዎቼን ለእኔ ብለው የኔን መጽሐፍ አክብረው ከሌሎች መጽሐፎች አልቀው ከስንት የተለያዩ ፊልሞች ከስንት መዝናኛ ከሚባሉ ነገሮች ሁሉ አልቀው ቦታ ሰጥተው የኔን መጽሐፍ እየተማማሩ ነው፣ የኔን መጽሐፍ እያነበቡ ነው ያሉት እያለ ይፎክራል። አላህ ስብሓነሁ ወተዓላ ይኮራብናል። ሱብሓነላህ። እና እሱ ዘንድ ባሉ ሰራዊቶቹ እየጠቀሰን የሚውልበት ሁኔታ ነው ማለት ነው የአላህ ስብሓነሁ ወተዓላን ቃል ማንበብ። ይህ ቃል እኮ የአላህ ቃል ነው።
የአላህ ስብሓነሁ ወተዓላ ቃል ነው። እስኪ ቦታ ስጡት። እስኪ ወደ አእምሯችን እንክተተው። እስኪ የአላህ ቃል ሲባል አላህ ማለት ማን ነው? ሰማይና ምድርን የፈጠረ፣ እኛን ካልነበርንበት ቦታ ያስገኘ፣ ምንም የለም በቃ የሚባል ወይም ደግሞ ንፍጥ ነው የተምለገለገ ምን ንፍጥ ብላችሁ አስቡት። ከዛ የሰውን ልጅ መፍጠር የቻለ፣ ከአፈር አደምን የፈጠረ፣ የተለያዩ ተአምራቶችን ካለ ሴት ወንድን የፈጠረ፣ ካለ ወንድ ሴትን የፈጠረ፣ ሱብሓነላህ። እና እንደዚህ አይነቱን አላህ ስብሓነሁ ወተዓላ ቢናገር ንግግሩ ምን ያክል ከፍ ሊል ይችላል? የእውነቴን ነው የምነግራችሁ። የአላህ ቃል ሲነበብ ሰዎች ለመስማት ቦታ አይሰጡም። ተመልካቹ ትንሽ ነው። ከላሙላህ ወይም የአላህ ቃል ቁርአን በሚባል ሰዓት ሰዎች ለመመልከት ቦታ አይሰጡም። ነገር ግን አንድ ጋዜጠኛ ሲናገር ሱብሓነላህ ተመልካች ብዛት። በዚህ ብቻ ልንፈተሽ እንችላለን። በዚህ ብቻ ልንፈተን እንችላለን። ሱብሓነላህ። ስለዚህ የአላህን ቃል ምን ያክል ማክበር አለብን። ረመዳን፣ ይህ ደግሞ አሁን ያለንበት ረመዳን ነው ወሩ። ረመዳን ሲባል ብዙ ጊዜ የአላህ ቃል ጋር ቁርአን ጋር የሚያገናኘው ነገር አለ። ሱብሓነላህ። የአላህ ቃል የወረደበት ወይም ደግሞ የአላህ ስብሓነሁ ወተዓላ ቃል በጠቅላላ ሙሉ 30ው ጁዝ የመጣበት፣ ለእኛ የተሰጠበት፣ የተበረከተበት ረመዳን። ረመዳን ሸህሩል ቁርአን፣ የቁርአን ወር ተብሎም ይጠራል። አንዘለ ላሁ ዐዘ ወጀለ ልቁርአን ልከሪም፣ አላህ ስብሓነሁ ወተዓላ ይህንን ቁርአን የተከበረን ቁርአን አወረደ። ዐላ ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም፣ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አወረደው ይህንን ቁርአን ማለት ነው። ፊ ዐሽር ልአዋኺር፣ በዐሽር ልአዋኺር በመጨረሻው 10 ቀናቶች ውስጥ አላህ አወረደው። ሚን ሸህሪ ረመዳን ልሙባረክ፣ በዚህ በሙባረክ የተባረከ የሆነ ረመዳን ወር ውስጥ 10ሩን ቀናቶች ውስጥ አላህ ይሄንን ቁርአን አወረደ። ሙዕጂዛ፣ ይሄ ቁርአን ሙዕጂዛ ነው። የተጠቀመበት ሰው መቼም አይከስርም፣ መቼም አይዋረድም፣ መቼም ራሱን ዝቅ አያደርግም። ማንኛውም ሃይማኖት ቢመጣ ከቁርአን የበለጠ የሆነ ሃይማኖት ሊመጣ ይዞት ሊመጣ የሚችለው መጽሐፍ የለም። ሱብሓነላህ። ቁርአን አልከሪም አላህ ስብሓነሁ ወተዓላ እንዲህ እያለ ይገልጻል በሱረቱል በቀራ ላይ፣ ሸህሩ ረመዳን አለዚ፣ ይህ ረመዳን እኮ የረመዳን ወር እኮ ኡንዚለ ፊህ ልቁርአን፣ በዚህ ወር ውስጥ ቁርአን የወረደበት ነው። ሁደን ሊናሲ ወበይናቲን ሚነል ሁዳ ወልፉርቃን፣ ለሰዎች መመሪያ ሊሆን ዘንድ። ቁርአን ዝም ብሎ መነበብ አይደለም ያለበት፣ መመሪያችን መሆኑን ከሐቅና ከባጢል ፉርቃን በይነ ልሐቅ ወልባጢል፣ በባጢልና በሐቅ መካከል የሚለይልን ነው ብለን ልናስብም ይገባል፣ ልናምንበትም ይገባል። ከቁርአን ውጪ ማን ነው እስኪ ሊመራበት የሚችለውና ትክክለኛ መመሪያን ሊይዝ የሚችለው? ፈጽሞ የተሳሳተ መመሪያ ነው። ሁሉም መጽሐፎች ከቁርአን ውጭ የተሳሳቱ ናቸው። በአሁን ሰዓት ባለንበት ሰዓት በዚህ ዋቂዕ ላይ ቁርአንና ቁርአን ብቻ ነው ሳይደለዝ ሳይበረዝ የሰው ሐሳብ አስተያየት ሳይመጣበት ምንም ውስጡ ላይ ጎዶሎ አንድም ጎዶሎ ሳይመጣበት እስካሁን ድረስ ተጠብቆ የኖረ ቁርአን ነው። ለመነበብ ገር የሆነ፣ ሲነበብ ውብ የሆነ፣ የራሱ ዘይቤ ያለው፣ የራሱ የውበት ጣዕም ያለው ሱብሓነላህ። በዐሽረ አልአዋኺር ውስጥ የወረደው ይሄ ቁርአን የሚባለው መጽሐፍ ለይለተል ቀድር የምትባል ሌሊት አለች። አንዲት ሌሊት ኸይሩ ሚን አልፊ ሸህር፣ ከ1000 ወራቶች ልትበልጥ የምትችል አንዲት ሌሊት አለች። በዛች ሌሊት ውስጥ የወረደ ነው። አላህ ስብሐነሁ ወተዓላ ምን ይላል? ኢና አንዘልናሁ፣ ይህንን ቁርአን እኮ እኛ አወረድነው፣ ፊ ለይለቲል ቀድር፣ በለይለተል ቀድር ውስጥ አወረድነው ይላል አላህ ስብሐነሁ ወተዓላ። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም ያዕተኒ ቢልቁርአኒ ዒናየተን ኻሰተን ፊ ሃዚሂ ሸህር ልሙባረክ፣ በዚህ በተባረከ ወር ከሌሎች በተለየ በዚህ ወር በዚህ አሁን ባለንበት ወር በጣም ቁርአንን ያዘወትሩና focus ያደርጉ ነበር። ቁርአን ላይ በጣም ብዙ ተደቡር ያደርጉ ነበረ። ለቁርአን ብዙ ቦታ ይሰጡ ነበረ። ሱብሓነላህ። على كل أحواله قائما وقاعدا፣ ቁመውም ቁጭ ብለውም በማንኛውም አሕዋላቸው ላይ ቁርአን ላይ ነበረ focus የሚያደርጉት። وما كان يمنعه፣ ይህንን ቁርአን የሚከለክላቸውም ነገር አልነበረም። በዚህ በረመዳን ውስጥ ተኝተውም ቁመውም ቁጭ ብለውም ቁርአንን ብቻ ነበር የሚያዘወትሩት።
በዚህ ቁርአን ላይ ደግሞ የሚከለክላቸውም ነገር አልነበረም። ኢለል ጀናባ፣ ጀናባ ቢሆኑ እንጂ፣ ጀናባ ሲሆኑ ብቻ ነበር ከዚህ ቁርአን የሚያገሉት። ከዛ ውጪ አይደለም። አኢሻ ረዲየላሁ አንሃ እንኳን የወር አበባ ሁና፣ ልብ በሉ፣ የወር አበባ ሁና እሷ ታፋ ላይ ተኝተው እንኳን ቁርአንን ይቀሩ ነበር። ሱብሓነላህ። እስከዚህ ድረስ ቁርአን ጋር ያላቸው ፍቅር በጣም ከፍ ያለ ነበር። ረመዳን ላይ በሰፊው ቁርአንን ያዘወትሩት ነበር ማለት ነው። ወሐርሱ ሰለፊ ሳሊሕ፣ መልካም የተባሉ ሰለፎች ደግሞ ጉጉታቸውም በዚህ በቁርአን على قراءة القرآن في رمضان፣ በረመዳን ላይ ቁርአንን ለመቅራት ጉጉታቸው ምን ያክል ነበረ? وكان إمام مالك፣ ኢማሙ ማሊክ እኮ ነበሩ። إذا دخل رمضان፣ ረመዳን ሲገባ أغلق كتب الحديث፣ የሐዲስ መጽሐፎችን በጠቅላላ ይዘጋሉ። أغلق كتب الحديث፣ የሐዲስ መጽሐፎችን በጠቅላላ ይዘጋጋሉ። ኢማሙ ማሊክ ታላቅ የተባሉ ኢማም ናቸው። እነሱ ብቻ ሊጠበቁ የሚገቡ ኢማም ናቸው። በሰዓቱ አስተማሪ አሉ የተባሉ አስተማሪ ናቸው። ነገር ግን ያንን አስተምህሮት ሰው ሁሉ የሚጓጓለትን፣ ሰው ሁሉ የእነሱን ትምህርት እየፈለገ ባለበት ሰዓት ረመዳን ሲመጣ أغلق ይዘጉታል። والفقه ፊቅሃቸውንም ይዘጉታል። وغيرها ሌላውንም መጽሐፋቸውን ሙሉ ለሙሉ ይዘጋሉ፣ ይተውታል። በቃ ሙሉ ለሙሉ ይዘጋጋሉ ረመዳን ሲደርስ። ولا يشتغل ምንም ጊዜያቸውን አያባክኑም ነበር። إلا بالقرآن በቁርአን ብቻ ቢሆን እንጂ ጊዜያቸውን አያባክኑም ነበር ኢማሙ ማሊክ ታላቁ ኢማም። وكذلك ኢማሙ ሻፊዒ፣ ኢማሙ ሻፊዕይም እንደዛው ነበሩ። ኢማሙ ሻፊዕይም የሚጠበቁ ኢማም ናቸው። ማለትም ሰው ሊማርባቸው፣ ሰው እውቀታቸውን ሊወስድ ይጠበቃሉ። ዋጅብ የሚሆንባቸው፣ ሰው ሲመጣ ረድ ሊሰጡ የሚችሉ፣ ፈትዋ ሊሰጡ የሚችሉ ኢማም ናቸው እነዚህ ኢማሞች። ነገር ግን ረመዳን ሲመጣ ይዘጋጋሉ ኪታቦቻቸውን፣ በፍጹም ዞር ብለው አያዩም ኪታባቸውን፣ አንድ ኪታብ ላይ ብቻ ሲቀር፣ ያም ኪታቡላህ የአላህ መጽሐፍ ቁርአን ብለን የምንጠራው የአላህ መጽሐፍ ላይ ብቻ ነበር focus የሚያደርጉት። እንደውም ኢማሙ ሻፊዒ كان يختم القرآن في رمضان 60 مرة፣ 60 ጊዜ በረመዳን ውስጥ ቁርአንን ያኸትሙት ነበር ኢማሙ ሻፊዒ በተለየ ሁኔታ። ሱብሓነላህ። ይሄ ተርጊብ ሊሆነን ይገባል። ኢማሙ ሻፊዒ በረመዳን ውስጥ 60 ጊዜ ያኸትማሉ። ጠዋት ማታ፣ ጠዋት ማታ እያሉ ሱብሓነላህ 60 ጊዜ ያኸትማሉ። እኛ ምን ያክል ጊዜ ማኽተም ይኖርብናል? ወደ መጨረሻ አካባቢ ልብ በሉ። አንድ ሰው ያኸተመ ሰው፣ በረመዳን ውስጥ አንዴ ያኸተመ ሰው ምን ያክል አጅር እንደሚኖረው እነግራችኋለሁ መጨረሻ አካባቢ ላይ። ولا شك أن قراءة القرآن في رمضان من أحب الأعمال إلى الله፣ ወደ አላህ ስብሓነሁ ወተዓላ ተወዳጅ ከሚባሉ ስራዎች ይህንን ቁርአንን ማንበብ ጥርጥር የለውም፣ ተወዳጅ ከመሆኑ ማለት ነው። ተወዳጅ ነው፣ አላህ ዘንድ በጣም ተወዳጅ ነው። وهذا الحديث يوضح شفاعة القرآن لصاحبه። አንድ ቃሪእ አልቁርአን፣ ቁርአንን የሚያነብ፣ ሁልጊዜ ቁርአንን የሚያነብ ሰው ቁርአን ለሱ ምልጃ ይሆንለታል። ይህ ሐዲስ ግልጽ ያደርግልናል። وعن النبي صلى الله عليه وسلم قال፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተይዞ እንደተወራው እንዲህ አሉ፣ اقرءوا القرآن፣ ቁርአንን አንብቡ፣ فإنه يأتي يوم القيامة፣ የውመል ቂያማ እኮ ይመጣላችኋል፣ شفيعا لأصحابه፣ ለሚቀራው ሰው፣ ለቁርአን ፍቅር ላለውና ለሚቀራው ሰው ሸፊዕ አማላጅ ሆኖ ይመጣለታል። አላህና እሱ መካከል አማላጅ ይሆንለታል ቁርአን። ሱብሓነላህ። رواه مسلم፣ ኢማሙ ሙስሊም አውርተውታል። كان رسول الله صلى الله عليه وسلم يختم القرآن الكريم في شهر رمضان፣ በዚህ በረመዳን ወር ቁርአንን ያኸትሙ ነበር፣ በተደጋጋሚም ያኸትሙ ነበር። وكان الصحابة፣ ሰሓባዎችም እንደዛው፣ والتابعين፣ ታቢዖችም እንደዚሁ፣ يقتدون ይከተሉ ነበር፣ به በዚህ ይከተሉ ነበር። ቁርአንን በማኽተም ላይ ይከተሉ ነበር። ቁርአንን ምን ያክል እንዳኸተምን ልናውቅ ይገባል። ምክንያቱም አጅር ነው እየከሰብን ያለ ነው። አንድ አንቀጽ ስንቀራ አጅርን ነው እየከሰብን ያለ ነው። ምን ያክል አኸተምኩኝ? ሂሳብ እንስራው፣ ሂሳብ ልንሰራው ይገባል። አጅር ስለሆነ ማለት ነው። በዱንያ ላይ የምንሰራው ስራ ወይም ደግሞ ዱንያዊ የሆነ ገንዘብ እኮ ስንሰራ ሂሳብ እናደርጋለን አይደለ? ምን ያክል ስራ ሰራሁኝ በዚህ ወር፣ በቀጣይ ወር፣ በዚህ ዓመት ውስጥ ምን ያክል ትርፋማ ሆንኩኝ፣ ምን ያክል ኪሳራ ደረሰብኝ እያልን እናስባለን። በረመዳን ውስጥም ምን ያክል አኸተምኩኝ፣ ስንት ጁዝ አረኩ ዛሬ፣ ነገስ ስንት ጁዝ አረጋለሁ፣ ማድረግ ያለብኝ የሚጠበቅብኝ የቱ ነው፣ ከዚህ በላይ እንጂ ከዚህ በታች መሆን የለበትም እያልን ራሳችን ሂሳብ ውስጥ መክተት አለብን። ረመዳንን ልናኸትመው ይገባል ማለት ነው። ግልጽ ነው። ልክ ሰሓባዎች፣ ሰለፎች እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሰሩት እንደነበረው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፣ መን ቀረአ ሐርፈን አንድ ፊደልን የቀራ ሚን ኪታቢላሂ ከአላህ ስብሐነሁ ወተዓላ መጽሐፍ ፈለሁ ለሱ ቢሂ በዚህ በቀራው ባነበበው ሐሰነቱን ሐሰና ይኖረዋል ይላሉ። ወልሐሰነቱ ይሄ ሐሰና ብለን የምንጠራው ቢዐሽሪ አምሳሊሃ እሷን የመሳሰሉ 10 የሚሰጠው ማለት ነው። ላ አቁሉ አልልም ይላሉ ረሱል ሰለም፣ አሊፍ ላም ሚም ሐርፉን እነዚህ ሶስት ፊደላቶች አንድ ናቸው ብዬ አልልም። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን፣ አሊፍ ላም ሚም ሶስት ሐርፍ ናቸው ብዬ ነው እንጂ አንድ ሐርፍ ነው ብዬ አልልም ይላሉ ረሱል ሰለም። أن رسول الله صلى الله عليه وسلم قال ረሱል ስ ሰለም እንዲህ ይላሉ፣ يقال لصاحب القرآن ለቁርአን ባለቤት ይባላል ይላሉ፣ اقرأ አንብብ፣ وارتق ሂድ ዝለቅ ወደ ላይ ይባላል يوم القيامة ላይ፣ ورتل ተርቲል ማለት ምንድን ነው? ጠብቀህ ህግና ደንቡን ጠብቀህ አንብብ። كما كنت ترتل في الدنيا በዱንያ ላይ ህግና ደንቡን ጠብቀህ ስታነብ እንደነበረው አሁንም ቀስ እያረክ አንብበው ይባላል። ነገር ግን ዱንያ ላይ ቀስ እያረግን ህግና ደንቡን ጠብቀን ተጅዊዱን ጠብቀን ከሆነ እያነበብን ካለን ማለት ነው። فإن منزلتك ያንተ ቦታ እኮ عند آخر آية የመጨረሻው አንቀጽ ወይም ሐፍዘህ የጨረስክበት የመጨረሻው አንቀጽ ላይ ነው። تقرؤها እየቀራህ መጨረሻ ያቆምክበት ቦታ ላይ ነው ብሎ አላህ ስብሐነሁ ወተዓላ ይነግረዋል። ይህን ሰው ትልቅ እድል ነው። በጀነት ላይ ሁሉም ሰዎች ጀነት ውስጥ ሲገቡ አንተም ጀነት ውስጥ ከገባህ በኋላ ከዛም በኋላ ይህን ያክል ቦታ ይሰጠሃል። ትልቅ የሆነ ቦታ ይሰጥህና ከዛም በኋላ ደግሞ ከፍ በል ትባላለህ፣ ሊጨመርልህ። በምን ምክንያት? ዱንያ ላይ በቀራኸው ቁርአን ምክንያት። ዱንያ ላይ ደጋግመህ የቀራኸው የሐፈዝከው በተጅዊድ የያዝከው ቁርአን በዛ ምክንያት ቀል አሁን ቅራ ትባላለህ። እየቀራህም ትሄዳለህ። ሊፍት ይዞ ይሄዳል እስከ መጨረሻ ድረስ ቁርአን እስክጨርስ ድረስ ማለት ነው። 30ውን ጁዝ ቁርአን ሙሉ ጨርሰው ከሆነ ያንን ሁሉ እስክጨርስ ባለው ጀነት ላይ ቦታ ይሰጥሃል ማለት ነው። ሱብሓነላህ ትልቅ እድል ነው። ولختم القرآن ቁርአንን በመጨረሳችን እኮ ثواب ተዋብ አለው፣ كبير ትልቅ የሆነ ተዋብ አለው፣ وعظيم በጣም ትልቅ የሆነ في رمضان በረመዳን ውስጥ منها ከሷ ውስጥ ለምሳሌ አንዳንድ ጁዝ በቀን ውስጥ የሚቀራ ሰው አለ እንበል። በቀን ውስጥ አንዳንድ ጁዝ እየቀራ ከሆነ ያ ሰው በ30 ቀን ውስጥ ያኸትማል ቁርአንን። በ30 ቀን ውስጥ ቁርአንን ሲያኸትም በሚያኸትም ሰዓት ምን ያክል አጅር ይሰጠዋል? ይህ ሰው 1,470,000 ሐሰና ይሰጠዋል። ሱብሓነላህ በአንድ ወር ውስጥ 1,470,000 ሐሰና ሲሰጠው ማለት ነው። ወደ ገንዘብ እንቀይረው እስኪ ምን ያክል እንጓጓለን። የትም አገር ቢሆን እንሄዳለን። ምንም ያክል ጨለማ፣ ምንም ያክል አስፈሪ ነገር፣ ምንም ያክል አደጋ ላይ የሚጥለን ነገር ቢሆን እንኳን ይህን ያክል ገንዘብ ይሰጣችኋል ብንባል በገንዘብ ብንቀይረው ማለት ነው የትም ቦታ እንሄዳለን። ነገር ግን በዚህ በረመዳን ወር ውስጥ ይህን ያክል አጅር ተዘጋጅቶ ከሆነ ቁርአንን ያኸተመ ሰው አንዴ ብቻ ያኸተመ እኮ ነው። ሁለት ሶስቴ ያኸተመማ ተውት። ኢማሙ ሻፊዒ 60 ጊዜ አኽትመዋል። 60 ጊዜ አኽትመው እንግዲህ 1,470,000 ሲባዛ በ60 አስቡት እናንተው ራሳችሁ። عند ختم القرآن ቁርአንን በምናኸትም ሰዓት ደግሞ ያለውን ፋይዳ ልንገራችሁ። በምናኸትም ሰዓት له دعوة لا ترد የማትመለስ የሆነች ዱዓ አለች ለሱ ማለት ነው። ቁርአንን ስናኸትም ቁርአን መጨረሻ ላይ የሚጻፉ ዱዓዎች አይታችሁ ከሆነ ያንን ዱዓ ካላችሁት አላህ አይመልሳችሁም። ምክንያቱም ቁርአኑን አንብባችኋል። በቁርአኑ ልባችሁን አርጥባችኋል። በቁርአኑ ወደ አላህ ተቃርባችኋል። በቁርአኑ አላህና እናንተ መካከል ያለውን ድልድይ መሰላል አስተካክላችሁታል። ከዛ በኋላ የምታደርጉት ዱዓ ተመላሽነት የለውም ማለት ነው። ግልጽ ነው። ስንት ዱዓዎች አልደርስልን ብለዋል በወንጀሎቻችን ምክንያት። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። አንድ ሰው የሚበላው መጥዓሙሁ ሐራሙን የሚመገበው ከሐራም ነው። ወመልበሱሁ ሐራሙን፣ የለበሰው ከሐራም ነው። እንዲሁም ወጉዝየ ቢልሐራም፣ በሐራም ነው እንትን ሁለ ነገሩ በጠቅላላ ማለት ነው። ፈአና ዩስተጃቡ ለህ፣ አላህ እንዴት ነው ዱዓውን ሊቀበለው የሚችለው? ሐላል ነገሮችን ስንሰራ ነው አላህ ሊቀበለን የሚችለው ማለት ነው። ቁርአን በማንበባችን ምክንያት نور في وجه፣ በፊታችን ላይ ኑር አላህ ይሰጠናል። ሰዎች ሲመለከቱን እንዲወዱን ያደርጋል። ይሄ ቁርአን ማለት ነው። ቁርአንን የሚያበዛ ሰው በፊቱ ላይ ኑር ይኖረዋል። ምናልባት እናንተ ሜካፕ ተቀባብታችሁ ወይም ደግሞ ምንድን ነው የሚባለው steam ተጠቅማችሁ ፊታችሁ እንዲበራ፣ ፊታችን ውብ እንዲሆን ልናደርግ እንችል ይሆናል። ነገር ግን ከዛ የበለጠ ሁሌም አብሮን የሚኖር የሆነ ኑር አላህ ስብሐነሁ ወተዓላ ሊደፋብን የሚችለው ቁርአንን በማንበባችን ነው። አህሉል ቁርአን በመሆናችን፣ የቁርአን ባለቤት ስንሆን ፊታችን ላይ ኑር ይኖራል። ሁሌም ፊታችን ሲታይ ያበራል። ደስ የሚል በሻሸተል ወጅህ፣ የፊት ፈገግታ ይኖረናል ማለት ነው። ሰዎች ሲያዩን ይወዱናል። ቁርአን በምናበዛ ሰዎች ላይ ማለት ነው። ቁርአን ማብዛት ይኖርብናል። ሰዎች እንዲወዱን ስንትና ስንት ጣጣ ውስጥ እንገባለን አይደለም እንዴ? ሰዎች በጥሩ ስማችን እንዲያነሱት፣ ከመጥፎ ስማችን እንዲሰረዝልን። ነገር ግን ቁርአንን ሁሌም እናዘውትር። ሰዎች ገና ሲያዩን፣ የማያውቁን ሰዎች እንኳን ማሻ አላህ ይላሉ። ሲያዩን ውስጣቸው ይረካል፣ ደስ ይላቸዋል። እኛ ጋር አብረው መቆየት፣ እኛ ጋር ማውራት፣ እኛን ማየት ያስደስታቸዋል ሰዎች። ምክንያቱም አላህ ኑርን ይደፋብናል። በምን ምክንያት? በቁርአን ምክንያት። የውመል ቂያማ ላይም ሸፋዓ ይሆነናል ይሄ ቁርአን። እንዲሁም በቀብር ላይም መብራት ይሆነናል ይሄ ቁርአን። ቀብር ላይ ጨለማ ነው። ያቺ ለሕድ፣ ውስን የሆነች ለሕድ፣ እኛ ልንተኛባት እንጂ ከኛ ውጭ ማንንም ልትይዝ ማትችል ለሕድ ውስጥ ጨለማ ሲሆን ቁርአን በዱንያ ላይ ስንቀራው የነበርነው ቁርአን መብራት ይሆነናል በቀብር ሰዓት ማለት ነው። እንዲሁም ደግሞ በሽታዎች እያሰቃዩን ነው፣ እየተጎሳቆልን ነው። በህይወታችን ላይ ብዙ አጋጣሚዎች እየመጡብን ነው። እነዛም በሲሕር፣ በጅን፣ በቡዳ፣ በተለያዩ ችግር እየተሰቃየን ያለ ነው አይደለም እንዴ? ታዲያ የአላህ ስብሐነሁ ወተዓላ ቃል እዚህ ወልቁርአን አልሐኪም መድኃኒት የሆነው፣ ፍቱን የሆነ መድኃኒት አይደለም፣ ሳይንቲስቶች አይደለም ሞክረውት አይደለም፣ አላህ ራሱ መድኃኒት አድርጎ ያመጣልን። ግልጽ ነው። እንትና የተናገረው መድኃኒት አይደለም፣ እነ እንትና ያመኑበት ወይም የተረጋገጠ መድኃኒት አይደለም። አላህ ዘንድ መድኃኒት ነው የተባለ ፈጽሞ መድኃኒትነቱ ግልጽ የሆነ ቁርአን ተሸክመነዋል። ስለዚህ ቁርአን መቅራታችን በጣም ብዙ ጥቅምን ያመጣል። በዚህ በረመዳን ውስጥ ደግሞ ምን ያክል መክተም አለብን? ሁላችንም የራሳችን የቤት ስራ ሊሆን ይገባል ማለት ነው። አሁንም share ማድረግን አትርሱ። እንደዚህ አይነት ዳዕዋዎችን በቀጣይ ዳዕዋ እስክንገናኝ ድረስ በአላህ ፈቃድ መልካም ስራዎችን የምንሰራ የአላህ ባሪያዎች የምንሆን፣ እንዲሁም አላህ ስብሐነሁ ወተዓላ ወንጀላቸውን ምሮላቸው አጅራቸውን አካብቶላቸው አባዝቶላቸው እሱ ዘንድ ተወዳጅ ከሚባሉ መልካም ሰዎች እንዲመድበን ዱዓዬ ነው፣ ምኞቴ ነው። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።